ለመደገፍና መንግስት በሽብርተኝነት የፈረጀው ህወሀት ቡድን ከፍቶታል ያሉትን ጥቃት ለማውገዝ ዛሬ ሰላማዊ ሰልፍ ወጥተዋል። ነዋሪዎቹ ዓለም አቀፉ ማህበረሰብ የህወሀትን አድራጎቶች እያየ ዝምታን መርጧል ሲሉም ከሰዋል። በምሽቱ አብይ ርዕስ ዝርዝሩን የያዘው ዘገባ ይቀርባል። በሌላ ዜና የሶማሌ ክልላዊ መንግስት ፖሊስ አሸባሪ ላለው ህወሀት በተለያዩ መንገዶች ድጋፍ ሲያደርጉ ነበር ያላቸውን 28 ግለሰቦችና ንብረቶቻቸውን በቁጥጥር ስር እንዳዋለ አስታወቀ። ፖሊስ ከ28ቱ መካከል የ12ቱን ምርመራ ጨርሶ የክስ ፋይል መክፈቱንም አስታውቋል። የክልሉ ፖሊስ የሶማሌ ልዩ ኃይል ወደ ሰሜን ኢትዮጵያ መዝመቱን ተከትሎ አፍራሽ ፕሮፓጋንዳ የሚነዙትንም ከድርጊታቸው ይታቀቡ ሲል አስጠንቅቋል። አዲስ ቸኮል ዝርዝሩን ይዟል።
የሶማሌ ክልል መንግስት በተለያዩ መንገዶች አሸባሪ ላሉት ህወሀት ድጋፍ ሲያደርጉ ነበር ያላቸውን 28 ተጠርጣሪዎች በቁጥጥር ስር መዋሉን አስታወቀ። የክልሉ ፖሊስ ኮሚሽን ምክትል ኮሚሽነር መሐመድ አሊ ሀሰን ለቪኦኤ በሰጡት ቃል የተጠርጣሪዎቹ ተሽከርካሪዎችም መያዛቸውን ተናግረዋል።
በየቦታ ያው ጁንታ ወይም የ TPLF ወያኔ ሴል ሊኖረው ይችላል ተብሎ ነው ያው የሚገመተው። በአጠቃላይ በኛ አካባቢ በተለይ በሶማሌ ክልል ባሳለፍነው 27 ዓመታት ሲበድሉ፣ ህዝብ ሲጨፈጨፉ፣ ንብረት ሲዘርፉ ነበር። ስለዚህ በዛ መሰረት የፌዴራል መንግስት ወይም የተለያዩ የመንግስት አካላት በመተባበር ያው በእኛ አካባቢ የተያዘው አጠቃላይ 28 ሰዎች ናቸው።
የኢትዮጵያ ሰብአዊ መብቶች ኮሚሽን ከቀናት በፊት ባወጣው መግለጫ በአዲስ አበባና የተለያዩ የሀገሪቱ ክልሎች የትግራይ ክልል ተወላጅ የሆኑ ዜጎች እየታሰሩና ንግዳቸው እየተዘጋ ልዩ ልዩ እንግልትም እየደረሰባቸው ነው ሲል መግለጫ አውጥቶ ነበር። በዚህ ረገድ የሚቀርበው ቅሬታ ግን እኛን አይመለከትም ይላሉ ኮሚሽነር መሐመድ። እንደ እርሳቸው አባባል ከተጠርጣሪዎቹ መካከል ከፊሎቹ ምርመራ እየተካሄደባቸው ያሉ፣ ከፊሎቹ ደግሞ ምርመራው ተጠናቆ የክስ ፋይል የተከፈተባቸው ናቸው ብለዋል። በክልሉ ግን በርካታ የትግራይ ክልል ተወላጆች አሁንም በሰላም እየኖሩ ነው ብለዋል።
Already 12ቱ ፋይላቸው ተጠናቆ ያው ፍርድ ቤት ቀርቦ ያው ውሳኔ ላይ ናቸው። ሌላ 16 ምርመራ ላይ ናቸው። በትክክል በርካታ ካሉ እኛ ክልል አሁን በርካታ እነዚህ ብሔረሰቦች አሉ። የእነሱ በተለይ የትግሬ ብሔር አለ። ግን በብሔራቸው መሰረት አይደለም። ግን ድጋፍ ይሰጣሉ፣ ገንዘብ ይልካሉ። ወይንም ጦርነት ላይ ሆኖ ንብረቱን እዚህ ሲሰራ ነው እንጂ ለምሳሌ አሁን እዛ ጦርነት ያለ አንድ ጀነራል መኪና ወይንም ንብረቱ ወይንም ሆቴሉ እዚህ የሚሰራ ከሆነ ያው ለሀገራችን ጠንቅ ነው። እዚህ የሚወጣው ብር ገቢ ያው ወደሱ መሄዱ አይቀርም። ስለዚህ እነዛ አካባቢ ነው እንጂ የማንም ብሔረሰብ እንትን ተብሎ አይደለም። በርካታ አለ። ግን እስካሁን ያዝነው 28 ነው። ከ28 አጣርተን 12ቱ ፍርድ ቤት ቀርቧል። 16ቱ ምርመራ ላይ ነው። ስለዚህ ነው እንጂ ለማንም ብሔሩ እንትን ተብሎ አይደለም።
ኮሚሽነሩ አያይዘውም ሰሞኑን የሶማሌ ክልል ልዩ ኃይል ወደ ሰሜን ኢትዮጵያ መሄዱን ተከትሎ የህወሓት ተላላኪ ያሏቸው አንዳንድ የክልሉ ተወላጆች በልዩ ኃይሉ ላይ የስም ማጥፋት ዘመቻ መክፈታቸውን ገልጸው ይህንን ድርጊት የሚፈጽሙ ግለሰቦች ከዚህ ድርጊታቸው እንዲታቀቡ አስጠንቅቀዋል። እንደ እርሳቸው አባባል ልዩ ኃይሉ የሀገሪቱን ህገ መንግስታዊ ስርዓት ማስከበር ቃለ መሐላ የፈጸመበት ግዴታ ነው። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።
አዲስ ቸኮልን ለዘገባው አመሰግናለሁ። የሶማሊያ ሽብርተኛ ቡድን አልሸባብ ከሚቀጥለው ሳምንት ጀምሮ በሀገሪቱ በሚደረገው ምርጫ ሕግ አውጪ የምክር ቤት አባላትን ለመምረጥ ከየአካባቢው ማህበረሰብ በተሰየሙ ተወካዮች ላይ ጥቃት እንሰነዝራለን ሲል አስጠነቀቀ። የአልሸባብ ታጣቂ ቡድን ሶማሊያ ውስጥ የሚካሄደውን መጪውን ፕሬዝደንታዊና የሕዝብ ተወካዮች ምርጫ አውካለሁ ሲልም አስጠንቅቋል። በመጽሔት ክፍለ ጊዜ ዝርዝሩን የያዘ ዘገባ ይቀርብበታል። የዩናይትድ ስቴትስ የዓለም አቀፍ ልማት ተራድኦ ድርጅት ዩኤስኤአይዲ ለዲሞክራሲያዊት ኮንጎ ሪፐብሊክ የልማት መርሃ ግብሮች መርጃ በቀጣዮቹ 5 ዓመታት የሚጠናቀቅ የ1.6 ቢሊዮን ዶላር እርዳታ እንደሚሰጥ ይፋ አደረገ። በቀጣዮቹ 5 ዓመታት የልማት እርዳታው ኮንጎ ለምታከናውናቸው የጤና ዘርፍ ማጠናከሪያ፣ ነጻ የትምህርት ዕድል ለዜጎቿ ሁሉ ለማዳረስ እንዲሁም ለጸጥታና ለመሰረተ ልማት ግንባታ መርሃ ግብሮች የሚውል እንደሆነ ተመልክቷል። እርዳታውን የዩናይትድ ስቴትስ እና የዲሞክራሲያዊት ኮንጎ ሪፐብሊክ ባለስልጣናት ባካሄዱት የ2 ቀን ስብሰባ ላይ ይፋ አድርገውታል። አንዳንድ የኮንጎ የሲቪል ማህበረሰብ ተቋማትና የምስራቅ ኮንጎ ነዋሪዎች በበኩላቸው የሀገሪቱ መንግስት የሚሰጠውን እርዳታ ለተዘረዘሩት ዘርፎች እንጂ ለሌላ ጉዳይ እንዳያውል አሳስበዋል። ማዳጋስካር ውስጥ ፕሬዝደንቱን ለመግደል በማሴር የተጠረጠሩ በርካታ ሰዎች በቁጥጥር ስር ውለዋል ተባለ። ዛሬ የማዳጋስካር ጠቅላይ አቃቤ ሕግ ቢሮ ባወጣው መግለጫ የታሰሩት ሰዎች ፕሬዚደንት አንድሪ ራጆሊና ለመግደልና የደሴቲቱን ጸጥታ ለማወክ እንዲሁም ሌሎችንም በርካታ ሰዎች ለመግደል በተደረገ ሴራ ተሳትፈዋል በሚል ተጠርጥረው እንደተያዙ አስታውቋል። ከታሰሩት ተጠርጣሪዎች መካከል የሀገሪቱ ዜጎችና የውጭ ሀገር ሰዎችም ይገኙባቸዋል ያለው መግለጫው ክትትሉ ቀጥሏል ብለዋል። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛ አገልግሎት ነው። ዩናይትድ ስቴትስ ካለፈው ሳምንት ወዲህ በአማካይ በዕለት ከ26 ሺህ በላይ አዲስ የኮሮና ቫይረስ ተጋላጮችን መመዝገቧ ተገለጸ። ከአንድ ወር በፊት ከነበረው ቁጥር ከእጥፍ በላይ መሆኑ ነው የተገለጸው። ከተመዘገቡት የኮቪድ-19 ህሙማን 80% የሚሆኑት እጅግ በጣም ተላላፊ በሆነው ዴልታ በሚባለው ዝርያ አይነት የተያዙ መሆናቸው ተገልጿል። የባይደን አስተዳደር በአዲስ መልክ ያገረሸውን ቫይረስ መዛመት ለመከላከል የቀየሰውን ስትራቴጂ በተመለከተ በመጽሔት ክፍለ ጊዜ ዝርዝሩን የያዘ ዘገባ ይቀርብበታል። በሌላ ዜና ቻይና የዓለም የጤና ድርጅት የኮቪድ-19 ምንጭን ለማጥናት እንደገና ማቀዱ በጣም አሳዝኖኛል ስትል ተናገረች። የቻይና ብሔራዊ የጤና ኮሚሽነር ምክትል ሚኒስትር ዤንግ ዩክሲን የዓለም የጤና ድርጅት የኮቪድ-19ን አነሳስ በተመለከተ ሁለተኛ ምዕራፍ ጥናት ለማካሄድ ማቀዱ በጣም አሳዝኖናል ብለው ኮሮና ቫይረስ የተዛመተው ከቻይና ቤተ ሙከራ አምልጦ ነው የሚባለው መላምት ከእውነት የራቀ ነው ሲሉ አጣጥለዋል። ባለፈው ሳምንት የዓለም የጤና ድርጅት ዋና ስራ አስኪያጅ ዓለም አቀፍ የኮቪድ-19 ወረርሽኝ ከቻይና ቤተ ሙከራ ካመለጠ ቫይረስ ጋር ግንኙነት ሳይኖረው አይቀርም የሚለውን መላምት ከወዲሁ ትክክል አይደለም ብሎ ድምዳሜ ላይ መድረስ አይቻልም ሲሉ ተቀብለዋል። የቻይናው ከፍተኛ የጤና ጥበቃ ባለስልጣን ዤንግ በበኩላቸው ውሃን በሚገኘው ቤተ ሙከራ ሰውን በቀጥታ ሊያጠቃ የሚችል ቫይረስ የለም ብለው ቻይና ይህንን ጉዳይ በተደጋጋሚ ማብራሪያ ሰጥታበታለች ብለዋል። ሳይንሱን የማያከብር ጉዳይ በመሆኑ ቻይና ልትቀበለው አትችልም ብለዋል የቻይናው ባለስልጣን። ዛሬ ቤጂንግ ላይ ለጋዜጠኞች በሰጡት ቃል ኮሮና ቫይረስ መጀመሪያ የተቀሰቀሰባት ውሃን ከተማ የሚገኘውን የቤተ ሙከራ መፈተሽን የሚያካው የዓለሙ ድርጅት ሀሳብ እጅግ በጣም አሳዝኖናል ነው ያሉት። በዚሁ የአውሮፓ 2021 ዓመተ ምህረት የዓለም የጤና ድርጅት ተመራማሪዎች ቫይረሱ ከወዴት እንደመነጨ ለማጥናት ውሃንን ጎብኝተው እንደነበረ የሚዘነጋ አይደለም። ኮሮና ቫይረሱ ወደ ሰው የተዛመተው ከእንስሳት ሳይሆን አይቀርም። አንዳንዶቹ የዘርፉ አዋቂ ባለሙያዎች እንደሚሉት ከውሃን የቫይረስ ምርምር ቤተ ሙከራ አምልጦ ነው የሚለው መላምት እጅግ የማይመስል ነው የሚል ድምዳሜ ላይ ደርሰው እንደነበረም አይዘነጋም። የዓለም የጤና ድርጅት ዋና ዲሬክተር ቴድሮስ አድሃኖም ግን ቻይናን ያሏትን መረጃዎችና ሰነዶች እንዳሉ ሁሉንም ለመርማሪዎቹ ለማሳየት ፈቃደኛ ባለመሆን ሙሉ በሙሉ በክትትሉ ለመተባበር ፈቃደኛ ሳትሆን ቀርታለች ብለው ወቅሰዋል። ቫይረሱ ከቤተ ሙከራው ያመለጠ ነው የሚለውን ጨምሮ በቀረቡት መላምቶች በሙሉ ክትትሉ እንዲቀጥልም አሳስበዋል የዓለሙ የጤና ድርጅት ስራ አስኪያጅ። የቻይና ባለስልጣናትና የዜና ማሰራጫዎች በበኩላቸው ቫይረሱ ከዩናይትድ ስቴትስ ወታደራዊ ቤተ ሙከራ አምልጦ ሊሆን ይችላል ማለት የጀመሩ ሲሆን የሳይንስ ባለሙያዎች ማህበረሰብ ግን መላምቱን በስፋት ውድቅ አድርጓል። በሌላ የኮቪድ-19 ዜና አንድ አዲስ የወጣ ጥናት በሁለት ጊዜ የሚሰጡት የኮቪድ-19 ክትባቶች በከፍተኛ ፍጥነት ተላላፊ የሆነውን ዴልታ የሚባለውን ቫይረስ በሚገባ የሚከላከሉ መሆናቸውን ገለጸ። ትናንት ረቡዕ ዘ ኒው ኢንግላንድ የሕክምና ጉዳዮች መጽሔት ላይ የታተመው ጥናት ያካሄዱት የኢንግላንድ የጤና ጥበቃ ተመራማሪዎች በሁለት መርፌ የሚሰጠው የፋይዘሩ ክትባት በዴልታው ዝርያ ምክንያት የሚከሰቱ ህመሞችን 88%፣ አልፋ የሚባለውን ዝርያ ደግሞ 93% የመከላከል አቅም እንዳለው ነው የገለጹት። የአስትራዜኒካው ክትባት ደግሞ ዴልታው ቫይረስ የሚያስከትለውን ህመም በ67%፣ አልፋውን ደግሞ በ74% እንደሚከላከል ጥናቱ ጠቁሟል።
የዩናይትድ ስቴትስ ፕሬዚደንት ጆ ባይደን በሜክሲኮ በኩል በድብቅ የሚጎርፈውን ኦፒዮይድ በመባል የሚታወቀውን አደገኛ መድኃኒት ለማስቆም የቻይናን መንግስት መጋፈጤን እቀጥላለሁ ሲሉ ተናገሩ። Opioids በሚባል ጥቅል ስም የሚታወቁት መድኃኒቶች ለከባድ ሕመም ማስታገሻ የሚሰጡ እንዲሁም ሄሮይንን የመሳሰሉ አደገኛ ሱስ አምጪና አደንዛዥ ቅመሞችን የሚጨምሩ መድኃኒቶች ናቸው። ፕሬዚደንት ባይደን ከኦሃዮ ክፍለ ሀገር ሲንሲናቲ ከተማ በሲኤንኤን ቴሌቪዥን በተዘጋጀ ውይይት ላይ ሲናገሩ በዚህ ችግር ዙሪያ የሚሰሩ ባለሙያዎች በፍትህ ሚኒስቴር ውስጥ በርከት አድርገን አሰማርተን ስራችንን ቀጥለናል ብለዋል። ኢራን ውስጥ በውሃ እጥረት ምክንያት ሰባተኛ ቀኑን በያዘው የተቃውሞ እንቅስቃሴ ሶስተኛ ሰው መገደሉ ተዘገበ። ድርቅ ባጠቃው የኢራን ደቡብ ምስራቃዊ አካባቢ በተፈጠረው የውሃ እጥረት የቀሰቀሰው ተቃውሞ ወደ ሌሎች ከተሞች መስፋፋቱንና ሶስተኛ ሰው መገደሉን ባለስልጣናቱ ናቸው ያስታወቁት። ቪኦኤ በኩዜስታንና ኢስፋሃን ክፍለ ግዛቶች የተካሄዱትን ሰልፎች የሚያሳዩትን ምስሎች በነጻ ምንጭ በኩል ለማረጋገጥ አልቻለም። ቪኦኤ ከሀገሪቱ ዘገባዎችን እንዳያቀርብ በኢራን መንግስት እንደታገደ የሚታወስ ነው። ወደ ቶኪዮ ኦሊምፒክ ዜናዎች እንሻገራለን። ዓለም አቀፉ የኦሊምፒክ ኮሚቴ በቶኪዮ ኦሊምፒክ ወቅት የዘር መድሎን በመቃወም የሚደረጉ የተወዳዳሪዎችን እርምጃዎች ምስል በኦፊሴላዊ ገጾች ላይ ለማስተናገድ ፈቃድ መስጠቱ ተገልጿል። የኦሊምፒክስን ቻርተር 50ኛ ሕግ በማጣቀስ ለአስርት ዓመታት አትሌቶች በውድድር ስፍራዎች የተቃውሞ ትዕይንቶችን እንዳያከናውኑ ሲከለከል የከረመው ኮሚቴው በቅርቡ ያንን ክልከላ እንዳነሳ ነው የተገለጸው። ይሁን እንጂ ቀደም ብሎ በተጀመረው የሴቶች እግር ኳስ ዘርፍ የአምስት ቡድኖች አባላት የዘር ፍትሐዊነትን መደገፋቸውን ለማሳየት ጨዋታው ከመጀመሩ በፊት የተንበረከኩ ቢሆንም ምስላቸው ግን በኮሚቴው ኦፊሴል ገጽ ላይ ሳይወጣ ቀርቷል። ለወደፊቱ ግን መሰል ትዕይንቶችን የሚያሳዩ ምስሎች እንደሚካተቱ ኮሚቴው ዛሬ አስታውቋል። ከቶኪዮ ኦሊምፒክ ጋር የተገናኘ አንድ ዜና አክለን እናበቃለን። የቶኪዮ ኦሊምፒክ አዘጋጅ ኮሚቴ የመክፈቻውን ስነ ስርዓት መሪ ዲሬክተር ከስራው እንዳባረረ ተሰማ። ኮሚቴው ይህንን እርምጃ የወሰደው ኬንታሮ ካባየሺ የተባለው መርሃይ ትርኢት ከዓመታት በፊት በነበረ አስቂኝ የቴሌቪዥን ዝግጅት ላይ በአይሁዶች የጅምላ ፍጅት ወይም ሆሎኮስት ላይ ተሳልቋል በሚል ነው። ቶኪዮ ኦሊምፒክ በነገው ዕለት እንደሚከፈት ይጠበቃል።
የአዲስ አበባ ከተማ ነዋሪዎች የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ዙር የውሃ ሙሌት መጠናቀቅን በመደገፍ መንግስት በሽብርተኝነት የፈረጀው ህወሓት ቡድን ከፍቶታል ያሉትን ጥቃት ለማውገዝ ዛሬ ሰላማዊ ሰልፍ ወጥተዋል። ነዋሪዎቹ ዓለም አቀፉ ማህበረሰብ የህወሓትን አድራጎቶች እያየ ዝምታን መርጧል ሲሉም ከሰዋል። ፀሐይ ዳምጠው ዝርዝር አላት።
በብዙ ሺዎች የሚቆጠሩ የአዲስ አበባ ከተማ ነዋሪዎች መንግስት አሸባሪ ነው ሲል የከሰሰውን የህወሓት ቡድንን በመቃወምና የሀገር መከላከያ ሰራዊትን በመደገፍ በመስቀል አደባባይ ሰላማዊ ሰልፍ አካሂደዋል። ነዋሪዎቹ በሰልፉ ላይ አሸባሪ የተባለውን ቡድን የሚያወግዙ መፈክሮችን አሰምተዋል። የመከላከያ ሰራዊታችን የሉዓላዊነታችን ምልክት ነው። ከጀግናው መከላከያ ሰራዊት ጎን ነን። የህወሓት አሸባሪ ቡድን የሁሉም ኢትዮጵያዊ ጠላት ነው። የአብሮነት ጉዟችን በሽብርተኞች አይደናቀፍም የሚሉ እንዲሁም ህዳሴ ግድብ ብርሃናችን ነው የሚልና ሌሎች የግድቡን ሁለተኛ ዙር ሙሌት የተመለከቱ በርካታ መፈክሮች ሲሰሙ ነበር። ሰልፉ ላይ ከነበሩት መካከል ወይዘሮ ምህረተ ወርቅ ከካናዳ የመጡ መሆን ሰልፉ ተሳታፊ ናቸው።
በጣም በሚገርም ሁኔታ ሀገራችንን ሲከፋፍል፣ አንድነታችንን ሲነጥል የኖረ ጁንታው የህወሓት ቡድን እስካሁንም ድረስ ማንነታችንን ጥሶ ከዚህም በኋላ የኢትዮጵያ መከላከያ ሰራዊት የትዕግስት ጊዜ ሰጥቶት ያልተመለሰ በመሆኑ አሁንም ለሚወስደው እርምጃ ከጎኑ ለመሆን እስከ ህይወት መስዋዕትነት ለመክፈል ዝግጁ መሆኔን ነው እኔ መግለጽ የምፈልገው።
በሰልፉ ላይ ንግግር ያደረጉት የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ እንዲህ ብለዋል።
በፍቅር እንጂ በኃይል የማይንበረከከው ህዝባችንን ይዘን በርካታ ፈተናዎች ውስጥ አልፈን በአንድነትና በጽናት ቆመን የገጠሙንን ፈተናዎች ሁሉ በድል እየተሻገርን ነው። ጀግናው የመከላከያ ሰራዊታችን ግን ብዙ ዋጋ እየከፈለ ተመን የማይገኝለትን ይህንን ዋጋውን ለኢትዮጵያ ክብር፣ ለኢትዮጵያ አንድነት፣ ለኢትዮጵያ አብሮነት ለኢትዮጵያ ነጻነት የከፈለው ዋጋ እንደሆነ አውቀን ከምንጊዜውም በላይ ድጋፋችንን በሁለንተናዊ መልክ አጠናክረን ከጀግናው መከላከያ ሰራዊታችንና ከመላው የጸጥታ ኃይላችን ጎን ተጠናክረን መቆማችንን እናሳውቃለን። ድጋፋችንንም እናጠናክራለን።
ኢትዮጵያ የተለያዩ ጫናዎች ተቋቁማ የህዳሴ ግድብ ሁለተኛ ዙር ውሃ ሙሌት ማሳካቷን ለዓለም አቀፍ ማህበረሰብ ትምህርት የሰጠ ነው ሲሉም ወይዘሮ አዳነች አክለዋል።
ኢትዮጵያ ዲሞክራሲን መሰረት የተከለችበትን ስድስተኛውን አገር አቀፍ ምርጫ የታላቁን የህዳሴ ግድባችን ሁለተኛውን ሙሌት በድል በማጠናቀቅ በዓለም መድረክ ጭምር በአሸናፊነት ደምቃ የወጣችበትን ድሎች መጥቀስ ይቻላል። ኢትዮጵያውያን በታላቁ የህዳሴ ግድብ ሁለተኛ ዙር የውሃ ሙሌት አስመልክቶ ሲደርስብን የነበረውን ወከባና ጫና ተቋቁመን የአፍሪካ ጉዳይ በአፍሪካውያን ብለን ግድባችንን በመሙላት ጥርሳችንን ነክሰን ሌት ተቀን ሰርተን ተፈጥሮ ማግዞን የሁለተኛውን ዙር ሙሌት በድል በማጠናቀቃችን መላው የኢትዮጵያ ሕዝብ ይህ የልፋታችሁ ዋጋ ስለሆነ እንኳን ደስ ያላችሁ ማለት እወዳለሁ።
ምክትል ከንቲባ በዓለም አቀፍ ማህበረሰብ ላይ ያላቸውን ቅሬታም አሰምተዋል።
በሰሜን የጀመርነው የህግ የማስከበር ዘመቻን በድል በማጠናቀቅ ላይም በሐሰተኛ መረጃ መንግስትን በመወንጀልና የኢትዮጵያን ስም በዓለም ላይ ለማጉደፍ ጥረት ሲያደርግ የቆየው የህወሓት ቡድን ከኢትዮጵያ በተዘረፈ ገንዘብ የገዛቸውን የተለያዩ አካላትን በኢትዮጵያ ስም ማጥፋት ዘመቻ ላይ እንዲቀላቀሉ እያደረገ ብዙ ጥረት ሲያደርግም አይተናል፣ አስተውለናል። ያላግባብ የሰራዊታችንን ስም ሲያጠፋ የሚውለው አንዳንድ የዓለም አቀፍ ሚዲያዎችንም አሰልፎ እነኚህ ሚዲያዎች ጁንታው የህወሓት ቡድን ህጻናትን ለጦርነት ሲጠቀም እንኳን አይቶ እንዳላየ በዝምታ ማለፋቸው ዓላማቸውን ገሃድ ያወጣ ማንነታቸውን ያጋለጠ ተግባር ሆኖ አይተነዋል። ከሁሉም በላይ የእነዚህ አካላት ተግባር የጁንታውን ኢትዮጵያን የማድማት አባዜ የደገፈ የሉዓላዊነታችንን ቀይ መስመር ያለፈ ሆኖም አግኝተነዋል።
በሌላ በኩል የከተማው ወጣቶች ማህበር ፕሬዝዳንት ገዛኸኝ ገብረ ማርያም የከተማዋ ወጣቶች በሰልፉ አንድነታቸውን ለዓለም አቀፍ ማህበረሰብ አሳይተዋል ሲሉ ተናግረዋል።
የህወሓት ጁንታው ቡድን የተለያዩ የሐሰት የፈጠራ ማወናበጃ መንገዶችን በመጠቀም እውነታውን በማዛባት አንዳንድ የውጭ ሚዲያ አካላትና አክቲቪስቶችን በመጠቀም እያሳሳተ እንዳለ ተመለከትን ነው። ስለሆነም እኛ ወጣቶች ለመላው ዓለም ለማስተላለፍ የምንፈልገው መልእክት ኢትዮጵያ እውነትን ይዛለች።
ይህ በእንዲህ እንዳለ በተባበሩት መንግስታት ድርጅት የዩናይትድ ስቴትስ አምባሳደር ሊንዳ ቶማስ ግሪንፊልድ የዛሬ 3 ሳምንት ለጸጥታ ጥበቃ ምክር ቤት አድርገውት በነበረ ንግግር መንግስት በሰብአዊ ምክንያቶች የተናጠል ተኩስ አቁም ቢያውጅም ትግራይ ውስጥ ያለውን ሰብአዊ አደጋ ለማስወገድ ማሰቡን በተግባር ማሳየት አለበት ብለው የማብራት፣ የስልክ፣ የባንክና ሌሎችም አቅርቦቶችን ለማድረስ አስፈላጊ አገልግሎቶችን እንዲከፍት ጠይቀው ነበር። ያለበለዚያ ተኩስ አቁም ሳይሆን ከበባ ነው ብለዋል። እርዳታ ያለ ችግር መድረስ እንዲችልና ግጭቶች እንዲቆሙ ያሳሰቡት አምባሳደር ቶማስ ሁሉም ወገኖች እውነተኛ የሆነ ተኩስ አቁም ላይ ለመድረስ እንዲደራደሩ፣ የሚደረስበትን ተኩስ አቁምም እንዲያከብሩ ጠይቀው ነበር። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።
ፀሐይ ዳምጠውን ለዘገባዋ እናመሰግናለን። አድማጮች የሰማችሁት የዕለቱን አብይ ርዕስ ዘገባችንን ነበር። የትንታኔው መጽሔት ይቀጥላል። የአፋር ብሔራዊ ክልላዊ መንግስት አደጋ መከላከልና ምግብ ዋስትና ህገወጥ የህወሓት የታጠቀ ኃይል ሲል የጠራውን ኃይል በክልሉ አርብቶ አደሮች ላይ ወሰደ ባለው ወታደራዊ ጥቃት ወደ 70,000 ህዝብ ከአካባቢው መፈናቀሉን አስታወቀ። የክልሉ መንግስት አራት መጠለያ ካምፖችን በማዘጋጀት ተፈናቃዮችን ለማስፈር እንቅስቃሴ መጀመሩ ታውቋል። መስፍን አራጌ ዝርዝር አለው።
ከአሜሪካ ድምጽ ጋር ቆይታ ያደረጉት የክልሉ አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ መሐመድ ሁሴን ጁንታ ሲሉ የጠሩት ታጣቂ ኃይል ጥቃት እንደፈጸመባቸው ገልጸዋል።
በተከፈተብን ጦርነት አምስት ወረዳዎች አጠቃላይ በዚህ በጁንታው ተይዞብናል። እዛ አካባቢ አሁን በነጻ መንቀሳቀስ አይቻልም። ህዝብን ያለበትን ሁኔታ ለማወቅ አስቸጋሪ ነው።
ጥቃቱን ተከትሎም በብዙ ሺዎች የሚቆጠሩ የህብረተሰብ ክፍሎች መፈናቀላቸውን አረጋግጠዋል።
70,000 የሚሆን ማህበረሰብ ከኡዋ ወረዳ፣ ጎሊና ወረዳ፣ ቴሩ ያለውና አውራ አጠቃላይ 69,000 ወደ 70,000 የሚሆን ህዝብ ተፈናቅሏል። ስለዚህ ለነዚህ የሚያስፈልገውን የምግብ፣ የመጠለያ፣ የቁሳቁስ ፍላጎት ለይተናል።
ለተፈናቃዮቹ ማቆያ አራት የመጠለያ ጣቢያዎች እየተሰሩ መሆናቸውን የጠቀሱት ኃላፊው ለተወሰኑ ተደራሽ የህብረተሰብ ክፍሎች ድጋፍ መሰጠቱን ጠቁመዋል።
አንደኛ ጋሊኮማ የሚባል መጠለያ እዛ ጎሊና ወረዳ አካባቢ ተቋቁሟል። ሁለተኛ ደግሞ ናማዓራ በሚል ወይም ደባይራ በሚባል አካባቢ በቴሩ አካባቢ ተቋቁሟል። ሶስተኛ ጭፍራ ወረዳ ላይ አንድ ተፈናቃዮች የተሰበሰቡበት ቦታ አለ። ሌላኛው ሎጊያ አካባቢ እስካሁን ለመለየት ችለናል። በአጠቃላይ በእኛ በኩል ያው በክልሉ አቅም ተደራሽ የሆኑ አካባቢዎች ላይ የተወሰነ እርዳታ ማቅረብ እየሞከርን ነው። ለ1,000 ሰው የሚሆን ምግብና አንዳንድ የቤት ቁሳቁስ ወይም መጠለያ የሚሆን ነገር የተሰጠበት ሁኔታ ነው ያለው።
ከችግሩ አሳሳቢነት አንጻር በክልሉ መንግስት ጥረት ብቻ ሰብአዊ ድጋፉን ለማዳረስ እንደሚከብድ ያመለከቱት አቶ መሐመድ በአካባቢው ከሚገኙ ዓለም አቀፍ ግብረሰናይ ድርጅቶች ጋር መምከራቸውን አያይዘው ጠቅሰዋል።
በተለይ በክልሉ እየሰሩ ያሉት የተባበሩት መንግስታት ድርጅት አካላት በተለይ UN OCHA፣ WFP፣ ዩኒሴፍ እንዲሁም International Organization for Migration የተባሉ ዋና ዋና የ UN ኤጀንሲዎች አሉ። ሌላ ደግሞ የተለያዩ NGO ዎች አሉ። እነሱ ጋር ዛሬ የጋራ ስብሰባ ነበረን። ባለው ሁኔታ ላይ ከትናንት ጀምሮ እየተገናኘን ያለውን information እየተለዋወጥን እንገኛለን። ስለዚህ ዛሬ ያለውን አጠቃላይ ነባራዊ ሁኔታን ስናይና ስንገመግም ነበረ። ፍላጎታችን ለይተናል። ቅድሚያ ሊሰጥ የሚገቡ ነገሮች ይታወቃሉ። ለምሳሌ የምግብ፣ የመጠለያ እንዲሁም መድኃኒትና የእናቶችና ህጻናት ምግብ፣
የውሃና የንጽህና አገልግሎት ድጋፍም እንደሚያስፈልግ አመልክተዋል።
እንዲሁም እንደዚህ በጦርነት ጊዜ ደግሞ የሴቶች ትንኮሳ harassment ሊከሰት ስለሚችል እሱን ደግሞ protection በሚባል እንትን ላይ እሱ ላይ እቅድ ይዞ መንቀሳቀስ ስለሚያስፈልግ እሱ ላይ ሰፊ ውይይት አድርገን እሱን እያንዳንዱ የሚመለከታቸው መዋቅራዊ የሆነ አደረጃጀት ስላለን በዛ አደረጃጀት እንዲታይና አስቸኳይ የ resource ማንቀሳቀስ ስራዎቹ እንዲጠናከሩ አቅጣጫ ሰጥተናል ማለት ነው።
ጥበቃ ማለት ነው።
የተወሰኑ ተፈናቃዮች ወደ ካምፖቹ መዝለቃቸውን አመልክተው አሁንም ጦርነቱ ባስከተለባቸው ተጽዕኖ ከአካባቢያቸው ተሰደው በየቦታው የተደበቁ መኖራቸውን ይናገራሉ።
እስካሁን ቅድም የጠቀስኩት አራት ካምፕ ላይ ያው የተሰባሰቡ ይገኛሉ። ሌሎች ግን እስካሁን ተበትነው በየጫካ በየጥሻ እስካሁን ራሳቸው ደብቀው ያላገኘናቸውም ተደራሽ ያልሆኑ ማህበረሰቦች በጣም በርካታ ናቸው። እነሱን እስከሚረጋጉና ሁኔታው ደግሞ አሁንም ጦርነቱ እየተካሄደ ስለሆነ እንግዲህ ከባድ ሁኔታ አለ ማለት ይቻላል።
በሰው ሰራሽና የተፈጥሮ ችግር የአፋር ሕዝብ በተለይም አርብቶ አደሩ ከተጋረጠበት አደጋ ኢትዮጵያውያን በተባበረ ኃይላቸው እንዲታደጉ ጥሪ አስተላልፈዋል።
የኢትዮጵያ ህብረተሰብ በጣም በሚገርም ሁኔታ አፋር ላይ የዛሬ ዓመት የተከሰተውን ጎርፍ አደጋ ማህበረሰቡን ለማቋቋምና ለመደገፍ ከጫፍ ጫፍ ተንቀሳቅሶ ከፍተኛ ድጋፍ አድርገውልናል። በዛ አጋጣሚ ከፍተኛ ምስጋና እና አክብሮት አለን። አሁንም ሁኔታው ተባብሶ የሚቀጥል አይነት ስጋት አለን። ስለዚህ አሁንም ክልሉና የክልሉ መንግስት እየተንቀሳቀሰ ነው። ግን ከፍተኛ ጫና የሚፈጥር ከሆነ ምናልባት ሁሌ እንግዲህ መለመን መጠየቅ ይከብዳል። የቦታ ችግሮች አሉ፣ እሱን እንረዳለን። ነገር ግን በተለይ ባለሀብቶች እና አቅም ያላቸው ክልሎች ካሉ ምናልባት ትኩረት ሰጥተው ይህንን ችግር በመደጋገፍ እና በመረዳዳት ካልተወጣን ከፍተኛ አደጋ የተጋረጠብን ስለሆነ ለሁላችን ላይ ማለት ነው። ይሄ አደጋ ብቻ አይደለም። አፋር በጣም ብዙ የተፈጥሮ አደጋዎች አሉ። አሁንም ጎርፍ ስጋት ውስጥ ነን። በሌላ መልኩ ደግሞ ከዚህ የሌላ አካባቢ ግጭቶች አሉ። ስለዚህ ያ ሁላ ታሳቢ ስናደርግ ከፍተኛ ጫና ውስጥ ያለ ክልል መሆኑን እንዲረዱና በተለይ የፌዴራል መንግስት ደግሞ ትኩረት ቁጥር አንድ አድርጎ እንዲሰራና እንዲንቀሳቀስ በዚህ አጋጣሚ ማሳሰብ እፈልጋለሁ።
ይህ በእንዲህ እንዳለ ጦርነት ከገጠሙት አካላት ድል ተቀዳጅተናል የሚሉ መግለጫዎች እየወጡ ነው። የሀገር መከላከያ ሰራዊት የህዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነን ጠቅሶ የኢትዮጵያ ዜና አገልግሎት እንደዘገበው የኢፌዴሪ የሀገር መከላከያ በአፋር ክልል አለሌ ሱሉላና በቆቦ አሸባሪ ሲል የጠራውን የህወሓት ቡድን እንደደመሰሰ ገልጿል። ኮሎኔሉ በአፋር ክልል አለሌ ሱሉላ አካባቢ ሜይዴይ የሚል ስያሜ ያለው ኃይል የሽብር ጥቃት በመፈጸሙ ሙሉ ለሙሉ ተደምስሷል ማለታቸውን ኢዜአ ዘግበዋል። በተጨማሪም መከላከያ ሰራዊት በቆቦ የተከፈተብኝን የሽብር ጥቃት ለመመከት ወሰድኩት ባለው የመከላከል እርምጃ ቡድኑ መደምሰሱ ተጠቁሟል። ኢዜአ በፎቶ አስደግፎ ባወጣው ዘገባ ህወሓት ለውጊያ አሰማርቷቸዋል የተባሉ ህጻናት መከላከያ ሰራዊት መማረኩን አስነብቧል። በሌላ በኩል ድምፀ ወያኔ የትግራይ ኮማንድ ፖስት ሲል የገለጸውን አካል ጠቅሶ ባወጣው ዘገባ በአፋር ክልል አውላ አካባቢ በኢትዮጵያ መከላከያ ሰራዊት ላይ ድል መቀዳጀቱን ጠቅሶ በርካታ ወታደሮችን እንደገደለ፣ ቁስለኛ እንዳደረገና እንደማረከ ገልጿል። በዞብል አካባቢም የአማራ ልዩ ኃይልን ደምስሻለሁ ያለ ዘገባው አካባቢውን እንደተቆጣጠረና ወታደራዊ መሳሪያዎችን እንደማረከ ጠቅሷል። ማምሻውን ወደ ቆቦ ደውለን ለማረጋገጥ እንደሞከርነው አካባቢው አንጻራዊ ሰላም ሰፍኖበት ነው የዋለው። ለአሜሪካ
አጠቃላይ ምርጫ፣ የህዳሴው ግድብ ሁለተኛ ሙሌትና ወቅታዊው የትግራይ ክልል ጉዳይ የኢትዮጵያን የፖለቲካ ምህዳርና የዓለም አቀፉን ማህበረሰብ እይታ በመቀየር ላይ መሆናቸውን የኢትዮጵያ መንግስት ገለጸ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ በሰጡት መግለጫ ከምርጫውና ከግድቡ ሁለተኛ ዙር የውሃ ሙሌት ጋር በተያያዘ በሀገሪቱ ይከሰታሉ ተብለው የተጠበቁ መዘዞች አለመከሰታቸው ለፖለቲካው ምህዳር መቀየር ምክንያት እንደሆኑ ገልጸዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከአውሮፓ ህብረት የአፍሪካ ቀንድ ልዩ ተወካይ ጋር በአዲስ አበባ ባደረጉት ህብረቱ በኢትዮጵያ ላይ ጫና ከመፍጠር እንዲቆጠብ መግለጻቸውንም አምባሳደር ዲና ተናግረዋል። ከህዳሴ ግድቡ ጋር በተያያዘ ኢትዮጵያ በአፍሪካ ህብረት መሪነት ለሚደረገው ድርድር የኮንጎን ግብዣ በመጠባበቅ ላይ መሆኗን ገልጸው፣ ይሁንና ኢትዮጵያ ለአንዴና ለመጨረሻ ጊዜ የሚባል ስምምነት ፈጽሞ እንደማትቀበል ጠቁመዋል። ኬኔዲ አባተ ዝርዝሩን ያሰማናል።
የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በወቅታዊ ጉዳዮች ዙሪያ በዛሬው ዕለት በሰጡት መግለጫ በኢትዮጵያ ያለው የፖለቲካ ምህዳር በተለይም ዓለም አቀፉ ማህበረሰብ ለኢትዮጵያ ያለው እይታ እየተቀየረ መምጣቱን ገልጸዋል። ይህ እንዲሆን ካደረጉ ጉዳዮች መካከል ስድስተኛው ጠቅላላ ምርጫና የህዳሴው ግድብ ሁለተኛ ዙር የውሃ ሙሌት እንደሚጠቀሱ ያነሱት አምባሳደር ዲና ከሁለቱ ጉዳዮች ጋር በተያያዘ በሀገሪቱ ይከሰታሉ ተብለው የተጠበቁ መዘዞች አለመከሰታቸው ለፖለቲካው ምህዳር መቀየር ምክንያት እንደሆኑ ነው የተናገሩት።
አጠቃላይ አሁን እናንተም እንደምታውቁት የ political landscape ኡ እየተቀየረ ያለበት ሁኔታ ነው ያለው። ይህን የቀየሩ ትላልቅ ነገሮች አሉ። አንደኛው ምርጫ ነው። ከምርጫ በፊት የነበረው political landscape አገር ይፈርሳል፣ በአጭር ጊዜ ውስጥ ወደ ሲኦል ትቀየራለች ሀገሪቷ የሚል speculation ሁሉ ጭምር ነበራቸው። Disaster ነው የተባለው ነገር የኢትዮጵያ ሕዝብ ምርጫ ሳይሆን ሬፈረንደም በሚመስል መልኩ አሳይቷል። ያ በጣም አሳፍሯቸዋል። ስለዚህ rethinking ይፈልጋሉ። የድሮ ነገር ማውራት አይቻልም። ከዛ በኋላ ዝም ነው ያሉት። ምርጫውን በተመለከተ ምንም መጽሐፉም ዝም ቄሱም ዝም አይነት የሚሉት አይነት ነገር። አሁን ግን እንደዛ መቀጠል ስለማይችሉ አንዳንዶቹ እንኳን ደስ ያላችሁ ማለት ጀምሯል። ከትላልቆችም ሀገሮች እንኳን ደስ ያላችሁ ብሏል። አሁን acknowledge ማድረግ ጀምሯል ማለት ነው። ምክንያቱም ሳይወዱ በግዱ። ሌላው landscape ኡን የቀየረው ትልቁ ነገር የህዳሴ ግድብ ሙሌት፣ እሱን unilaterally ከሞላችሁ በተለይ ጉዳዩ የሚመለከታቸው ዋናዎቹ ሀገሮች ወዮላችሁ፣ በቃ መቀመቅ ነው የምንከታችሁ እስከ ማለት ድረስ የሄዱበት ሁኔታ ነው ያለው። Threaten ማድረግ መፎከር ያለ ነገር ነው። I think ይሄኛውም የ political landscape ኡን ቀይሮታል።
በትግራይ ክልል ካለው ሁኔታም ጋር በተያያዘ ነገሮች በዓለም አቀፉ ማህበረሰብ ከሚጠበቁት በተቃራኒው መሆናቸውን ነው አምባሳደር ዲና የገለጹት። በአሁኑ ወቅት ያለው ግጭት እንደሚታሰበው የአማራና የትግራይ ክልሎች አለመግባባት የሚንጸባረቅበት ሳይሆን በእርሳቸው አገላለጽ የመላው ኢትዮጵያ ጉዳይ መሆኑንና ኢትዮጵያውያን በማንነቶቻቸው እንደተለያዩ ቢታሰብም ከግጭቱ ጋር በተያያዘ የህዝቡ አንድነት እየተጠናከረ መምጣቱን የተናገሩት ቃል አቀባዩ ይህም የፖለቲካ ምህዳሩን በመቀየር የመንግስትን ተሰሚነት እንደሚጨምር አብራርተዋል።
የቀረች አንድ የተንጠለጠሉባት ነገር አለች። ይቺ የሰሜኑ ጉዳይ ናት። እሷም አሁን መልክ የምትይዝ ይመስለኛል። መልክ የሚይዘው ceasefire ኡ unilateral ነው፣ ሌላው side ቢቀበለው በሚል ነው። አልቀበልም ሌላው side ካለ የሚቀጥለው አሁን ሊሆን እየሆነ ያለው ነገር ነው የሚሆነው። ይህን በአጭር ጊዜ ውስጥ የምናየው ይመስለኛል። Single out አድርጎ ሁለት ሚሊሻ ጉዳይ አድርጎ ሲያዩት የነበረውን ነገር አሁን የኢትዮጵያ ሕዝብ ጉዳይ ሆኗል። ዛሬም እያየን ያለ ነው ከተማችን ውስጥ እሱ ነው። እዛ ቅርብ ያለ አማራ ሚሊሻ የሚባልም የለም። አሁን የአማራ ሚሊሻ ጉዳይ አይደለም። አሁን ጥሩ ነገር በመጥፎ ነገር ተሸፍኖ ይመጣል። ህዝቡን አንድነት እዚህ እየፈጠረ ያለበት ሁኔታ ነው ያለው። ስለዚህ እንትኑ ይቀየራል ጨዋታው ማለት ነው። ይሄ ጊዜ ጉዳይ ነው። Already አሁንም ጨዋታውን ለመቀየር ሙዚቃውን ቶሎ አይቀይሩትም። መሀል ዝም ብለው ትንሽ ቆይተው ነው የሚቀይሩት። ልክ አይደለም ስትል ቆይተህ በአንድ ጊዜ ተነስተህ ነጩን ቀይ አትልም ወይም ጥቁር አትልም። ስለዚህ ይሄ በሂደት ይሆናል። ይህን already እየጠበቅን ያለ ነው። ከዚህ ቀደም ጆሮ ያልሰጡን ሰዎች አሁን hopefully ጆሮ ይሰጡናል ብለን ተስፋ እናደርጋለን። ምክንያቱም ሁኔታዎች ተቀይሯል።
ዓለም አቀፉ ማህበረሰብ በተለይም ምዕራባውያን ሀገራት ኢትዮጵያን በማጨናነቅና በማዋከብ አላስፈላጊ ጫና በመፍጠር ላይ እንደሚገኙ የኢትዮጵያ መንግስት በተደጋጋሚ መግለጹ ይታወቃል። በአውሮፓ ህብረት አቅራቢነት በትግራይ ካለው የሰብአዊ መብት ጥሰት ጋር በተያያዘ በተባበሩት መንግስታት የሰብአዊ መብቶች ምክር ቤት በኢትዮጵያ መንግስት ላይ ያተኮረ የውሳኔ ሀሳብ በቅርቡ መጽደቁም የሚታወስ ነው። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከአውሮፓ ህብረት የአፍሪካ ቀንድ ልዩ ተወካይ ጋር በአዲስ አበባ ባደረጉት ውይይት ህብረቱ በኢትዮጵያ ላይ ጫና ከመፍጠር እንዲቆጠብ መግለጻቸውንም አምባሳደር ዲና በዛሬው መግለጫቸው አንስተዋል።
ክቡር አቶ ደመቀ ከአውሮፓ ህብረት የአፍሪካ ቀንድ ልዩ ተወካይ ጋር በዚሁ ተገናኝተው ውይይት አካሂዷል። ለእኚሁ ልዑክ የአውሮፓ ህብረት የኢትዮጵያን ወቅታዊ ሁኔታ በሚገባ መረዳት እንዳለበት፣ ኢትዮጵያን ላይ አላግባብ ጫና መፍጠር እንደሌለበትና በኢትዮጵያ ውስጥ የሚደረጉትን ገንቢ ጥረቶችን መደገፍ አለበት በሚል ነው የገለጹላቸው። እኚህ envoy ም positively ነው ንግግሩን የተከታተሉት። Hopefully ሄደው አላስፈላጊ pressure እኛ ላይ አይሰራም የሚለውን ነገር እዛ እንደሚያስተጋቡ እንገምታለን።
ከህዳሴ ግድቡ ጋር በተያያዘ በአፍሪካ ህብረት መሪነት የተጀመረው ድርድር እንዲቀጥል በተመድ የጸጥታው ምክር ቤት በተመራው መሰረት ኢትዮጵያ ለድርድሩ የኮንጎን ግብዣ በመጠባበቅ ላይ መሆኗን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ገልጸዋል። ይሁንና ኢትዮጵያ ከግድቡ የውሃ አሞላልና አስተዳደር ባለፈ ለአንዴና ለመጨረሻ ጊዜ የሚባል ስምምነት ፈጽሞ እንደማትቀበል ጠቁመዋል።
ይሄ binding agreement የሚባለው እኮ by the way እሱን አንሳሳት፣ agreement ላይ አንደርስም አይደለም የተባለው። በእኛ በኩል አንዴና ለመጨረሻ ጊዜ የሚባል ስምምነት የለም፣ በዓለም ላይ አልተፈጠረም ነው። Holy cow የለም፣ የማይቀየር ነገር የለም ነው። ከህዳሴ ግድብ ውጭ ሌላ ነገር መስራት አታስቡ ማለት አገራችሁ ውስጥ እናንተ resource ከዚህ በኋላ መጠቀም አትችሉም የሚለው ነገር በጣም አሳዛኝ ነው። እንደዚህ አይባልም እና እሱን ነው እንጂ agreement ማምን ችግር አለ። አሁን በኢትዮጵያ በኩል ያለው position እኮ ግልጽና ግልጽ ነው። አሞላሉ ላይ እንነጋገር። ሙሊቱና የሙሊቱ አስተዳደር 7 ጊዜ ነው መሞላት ያለበት። ሁለተኛ ተሞልቷል። ከዚህ በኋላ 5 ይቀረዋል። እንዴት እንደምንሞላ data እየተቀያየርን እየተቻቻልን እየተጠቃቀምን እንሂድ የሚል ነው እና ኮንጎዎች በሚመጠሩን ጊዜ ወደ ድርድሩ እንሄዳለን ሻንጣ ይዘን። እስከዛ ግን እኛ ድርድሩን እየሞላን ተርባይኑን እንዲሰራ እንሰራለን።
በትግራይ ክልል የሰብአዊ ድጋፍ ለሚያቀርቡ አካላት የአየር በረራ መፈቀዱንም ያስታወሱት አምባሳደር ዲና በረራዎች ከአዲስ አበባ መጀመራቸውንም ተናግረዋል። ሰብአዊ ድጋፍ በተሽከርካሪ ለማቅረብ በአፋር በኩል የሚደረገው ጥረት ግን በህወሀት ጥቃት ምክንያት መስተጓጎሉን ያነሱት የህወሀት ቃል አቀባይ ጌታቸው ረዳ በድርጅቱ የሚመራው ኃይል በአፋር በኩል ጥቃት መፈጸሙን አምነው ይህ ጥቃት በአፋርና በትግራይ ወሰን አካባቢ የነበሩ የኦሮሚያ ልዩ ኃይል አባላት ላይ ያነጣጠረ እንደሆነ መግለጻቸውን ኤኤፍፒ መዘገቡ ይታወሳል። ሌላው አምባሳደር ዲና በመግለጫቸው ያነሱት ነጥብ በችግር ላይ የሚገኙ ኢትዮጵያውያንን ከሳውዲ አረቢያ የማስመለስ ተግባር መቀጠሉን ሲሆን እስካሁን ከ130 በላይ በረራዎችን በማድረግ ከ41 ሺህ በላይ ዜጎች መመለሳቸውን ገልጸዋል። ከሳውዲ ጋር በተደረገው ስምምነት መሰረት ወደ ሀገር ቤት ለመመለስ ታቅዶ የነበረው 40 ሺህ ዜጎችን ቢሆንም የሳውዲ መንግስት የሚገፋቸውና ከሀገሪቱ የሚያስወጣቸው ዜጎች ቁጥር ግን መጨመሩን ነው የተናገሩት።
የሶማሊያ አሸባሪ ቡድን አልሸባብ ከሚቀጥለው ሳምንት ጀምሮ በሶማሊያ በሚደረገው ምርጫ ሕግ አውጪ የምክር ቤት አባላትን ለመምረጥ ከየአካባቢው ማህበረሰብ በተሰየሙ ተወካዮች ላይ ጥቃት እንደሚሰነዝር አስጠንቅቋል። የቪኦኤ ዘጋቢ መሐመድ ካዬ ተከታዩን ዘገባ ከሞቃዲሾ አድርሶናል። ደረጀ ደስታ ያቀርበዋል።
እስላማዊው የአልሸባብ ታጣቂ ቡድን በአፍሪካ ቀንድ ሶማሊያ የሚካሄደውን መጪውን ፕሬዝዳንታዊና የሕዝብ ተወካዮች ምርጫ እንደሚያውክ አስጠንቅቋል። የቡድኑ መሪ መሐመድ አቡ ኡቤዳ ባለፈው ማክሰኞ እንደተናገረው የምርጫውን ሂደት የሚቃወም መሆኑን ገልጾ በመራጭነት የሚሳተፉ ተወካዮችንም አስጠንቅቋል።
Ha ku kadsoomina ballanqaadyada ay idiin fidinayaan ee ay ugu horrayso inaad dhaqaalo heli doontaan, cidnana idiin ogaan doonin.
በመራጭነት የተወከሉ ተወካዮች ቃል በተገባላቸው ገንዘብም ሆነ በሚስጥራዊ የድምፅ አሰጣጥ በመሳሰሉት መደለል የለባቸውም። እንደ አውሮፓውያን አቆጣጠር በ2017 በተደረገው ምርጫ የተሳተፉት ልዑካን የገጠማቸውን ዕጣ ማስታወስ ይገባቸዋል። አንዳንዶቹ የተገደሉ ሲሆን፣ አንዳንዶቹ አሁን ድረስ በፍርሃት ውስጥ እየኖሩ ነው።
እንደ አውሮፓ አቆጣጠር በ2017 በተካሄደው ምርጫ በመራጭነት ከተወከሉት ውስጥ ለተገደሉት በርካታ ሰዎች አልሸባብ ኃላፊነቱን መውሰዱን አስታውቋል።
የቡድኑ መሪ ኡቤዳ አሁንም በዘንድሮ ምርጫ በመራጭነት እንዲሳተፉ የተወከሉ ሁሉ ውሳኔያቸውን እንዲመረምሩና የአልሸባብን ማስጠንቀቂያ የሚጥሱ ሰዎች ደህንነታቸው አደጋ ላይ መሆኑን እንዲገነዘቡ አስጠንቅቋል። ምርጫው የሚጀምረው በሚቀጥለው እሁድ ሲሆን ከየጎሳው ማህበረሰብ የተወከሉ 54 ተወካዮች ለሕዝብ ተወካዮች ምክር ቤት ይመረጣሉ። የቀድሞ የሶማሊያ ደህንነት ተቋም ምክትል ዳይሬክተር አብዲሰላም ጉሌድ በቅርቡ የወጣው ማስጠንቀቂያ በምርጫው ሂደት የሚሳተፉ ሰዎችን ለማስፈራራት የታቀደ ነው ይላሉ።
Dowladda positionkeeda waa iska cad yahay. Al-Shabaab waa laga adkaanayaa, dalkana waa laga xoreynayaa.
ቡድኑ መጪውን ታሪካዊ ምርጫ አስመልክቶ የሰጠው ማስጠንቀቂያ በቀላሉ ሊታይ የሚገባው ነገር ሳይሆን የተቀናጀ ምላሽ የሚሻ ነው። ምንም እንኳ ማስጠንቀቂያው በምርጫው ሂደት ላይ ተጽዕኖ ሊኖረው ቢችልም በአፍሪካ ቀንድ የሚካሄደውን ዲሞክራሲያዊ ሂደት የማስቀረት ዓላማው ግን የሚሳካለት አይሆንም።
የሶማሊያ የጸጥታ አስከባሪ ኃይሎች ሶማሊያ ውስጥ ካሉት የአፍሪካ ህብረት ኃይሎችና አሚሶም ጋር በመተባበር የምርጫውን ሂደት እና ደህንነት፣ ሰላም የተጠበቀ መሆኑን ለማረጋገጥ እየሰሩ መሆኑን ተመልክተዋል። በሶማሊያ ጠቅላይ ሚኒስትር ጽህፈት ቤት የደህንነት ዋና አማካሪ የሆኑት አብዲ ደርሺ በቅርብ የተሰነዘረውን ዛቻና ማስፈራሪያ ለመመከት የማይፈነቀል ድንጋይ አይኖርም ይላሉ።
Marka waxaan isleeyahay waa khatar cusub oo runtii kusoo foolle Soomaaliya doorashadii dowladnimadeeda.
የታጣቂውን የአልሸባብ ቡድን አስመልክቶ ያለው የፌዴራሉ መንግስት ፖሊሲ በጣም ግልጽ ነው። ስለዚህ ተሸንፈው ከሀገሪቱ ይወገዳሉ። በመላ ሀገሪቱ ምርጫ የሚካሄድባቸውን አካባቢዎች በሙሉ ደህንነታቸው የተጠበቀ ለማድረግ የወጣ የደህንነት እቅድ አለ።
በምርጫው ሂደት ላይ በነበረው አለመግባባት የሶማሊያ ምርጫ ለአንድ ዓመት ያህል መዘግየቱ ይታወሳል። ሕግ አውጪዎቹ የፕሬዝደንት መሐመድ አብዱላሂ ፎርማጆን የስልጣን ዘመን ለማራዘም ጥረት ቢያደርጉም በተቃዋሚዎችና ከዓለም አቀፉ ማህበረሰብ በተነሳ ተቃውሞ ሙከራው